በተመሳሳይ ተመራቂዎቹ ዛሬ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋርም ውይይት አድርገዋል። ለወርቅ ሜዳሊያ ተሸላሚዎቹ በአገሪቱ ስላሉ የኢንዱስትሪ ፓርኮች በጥናት የተደገፈ ማብራሪያም ተሰጥቷቸዋል። በአዲስ አበባ የሚገኘውን የቦሌ ለሚ ኢንዱስትሪያል ፓርክም ጎብኝተዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊያደርሰን ሪፖርተራችን ኮሰን ብርሃኑ በቀጥታ መስመራችን ላይ ነው የሚገኘው። ኮሰን፣ እንደምን ውለሃል? ተመራቂዎቹ በቦሌ ኢንዱስትሪያል ፓርክ ያደረጉት ጉብኝትና የተደረገላቸው ገለጻስ ምን መልክ ነበረው?
አመሰግናለሁ። እንግዲህ እነዚህ 400 የሚያህሉ ተማሪዎች እንግዲህ በመርሃ ግብራቸው መሰረት ከዚህ በፊትም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት አድርገዋል። እንግዲህ አሁን ይህ የሳምንቱ መርሃ ግብራቸው የሆነው አንዱ አካል ነው ዛሬ ያደረጉት የኢንዱስትሪ ፓርኮች ምልከታ ማለት ነው። በመጀመሪያ ደረጃ እነዚህ ተማሪዎች 400 የሚደርሱ ማለት ነው ያሉበት በመንግስትም ይሁን በተለያዩ የግል ከፍተኛ ትምህርት ተቋማት በትምህርት ደረጃቸው ከፍተኛ ትምህርት በማምጣት የወርቅ ሜዳሊያ ተሸላሚ የሆኑ ናቸው። እነዚህ ተማሪዎች እንግዲህ አሁን በሀገሪቱ ያለውን ተጨባጭ የኢንዱስትሪ ፓርኮች ሁኔታ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን አባላት ተወካዮች ጋር በመሆን ነው ውይይት ያደረጉት። በውይይቱም እንግዲህ የተለያዩ አስተያየቶች እንዲሁም ደግሞ በተጨባጭ ኢንዱስትሪ ፓርኮቹ ያሉበትን ሁኔታ በዚሁ በአዲስ አበባ በቅርብ በሚገኘው የቦሌ ለሚ ኢንዱስትሪያል ፓርክ ሄደው ለመታዘብም ችለዋል። እንግዲህ በውይይቱም የተለያዩ ርዕሰ ጉዳዮችን አንስተዋል። ከዛ በፊት ግን በአጠቃላይ በሀገሪቱ ስላሉት 12 የኢንዱስትሪ ፓርኮች ልማት ዙሪያና 3 በሚቀጥለው ዓመት መስከረም አካባቢ ይመረቃሉ ተብለው በሚጠበቁ እንደ አዳማ፣ ባህር ዳርና ጅማ ያሉ የአፈጻጸም ደረጃቸውም ከ65፣ 85 እና እስከ 90% የሆኑ ኢንዱስትሪ ፓርኮችን ያላቸውን በጽሁፍ ደረጃ የሚመለከት መረጃ ሰጥተዋቸዋል። ከዚህ ባለፈ ደግሞ እንደ ትልልቅ በተለያዩ መገናኛ ብዙኃንም ሲጠቀሱ ከቆዩት እንደ ሐዋሳ ኢንዱስትሪ ፓርክም ካሉበት ተግዳሮቶችና ያሉትን ስኬቶች ጨምሮ የተለያዩ በጽሁፍ የተደገፈ መረጃ ሲሰጧቸው ነበር። ተማሪዎቹም አንዳንድ ጥያቄዎችን አንስተዋል። በተለይ እነዚህ የኢንዱስትሪ ፓርኮች በአንድ ቦታ ላይ የተከማቹ ከመሆናቸው አንጻር ተደራሽነትን ለማስፋት ምንድን ነው እየተደረገ ያለው፣ ወደፊት ሲያሰባችሁት ምንድን ነው በሚል ሁኔታ ጥያቄዎችን አንስተዋል። ከዚህ አንጻርም እንግዲህ የተመለሰው መልስ በመድረኩ በቀጣይም እንግዲህ በአሶሳና በሰመራ እንደዚህ አይነት ኢንዱስትሪ ፓርኮችን ለመገንባት በጥናት ላይ እንዳሉ ነው የተነገረው። ከዚህ በተረፈ እንግዲህ በኢንዱስትሪ ፓርኮች ውስጥ የሚገኙ የሰራተኛ መብቶች አጠባበቅ ረገድ፣ የኢንዱስትሪውንም ጤናማ የኢንዱስትሪና የሰራተኛውን ጤናማ ግንኙነት ከመጠበቅ ረገድ በኢንዱስትሪ ልማት ኮርፖሬሽን መካከል ምንድን ነው እየተደረገ ያለው የሚለውንም ሀሳብ ከእነሱ ተነስተዋል። ከዚህ ባለፈ እንግዲህ በተግባር የቦሌ ለሚ ኢንዱስትሪያል ፓርክን ለመጎብኘት ሞክረዋል። ሄደው ያዩትንም እንግዲህ አንዳንድ አስተያየቶችን ተቀብያለሁ። ያለችበትን ሁኔታ ሀገራችን የሚያሳይ ነው። ከዚህ ባለፈ ደግሞ ገና ከዚህ የበለጠ የሰው ኃይልን የሚያከማቹ ኢንዱስትሪ ፓርኮችን፣ ብዙ የመቅጠር አቅም ያላቸው ኢንዱስትሪ ፓርኮችን መመልከት እንችላለን ብለዋል። እንግዲህ የዛሬ ቦሌ ለሚ ሄደን ያየነው የኢንዱስትሪ ፓርክ በኮሪያ የሚመራ አንድ የጨርቅ አምራች ድርጅት ነው። ሺንታስ ኢፒ ጋርመንት ይባላል። ይህም እንግዲህ በስሩ 4000 የሚያህሉ ሰራተኞች አሉት። ከዚህ ውስጥ እንግዲህ 3600 የሚያህሉት ሴቶች ናቸው። ሌሎች የተቀሩት 600ዎቹ ናቸው ወንዶች። በሀገር አቀፍ ደረጃም ከ400 ሺህ ያላነሰ የአሜሪካን ዶላር የውጭ ገቢ ምንዛሬ የሚያስገኝ ነው። ያለኝ መረጃ ይህን ይመስላል።
አመሰግናለሁ ኮሰን።